ጊዜው 108 ዓመተ ምህረት ነበር። ቦታው ደግሞ ሮም የሚገኘው የፍላቪያን አምፊቲያትር ወይም ስቴዲየም ነው። ስቴዲየሙ ከአፍ እስከ ገደፉ በታዳሚ ተሞልቷል። ሜዳው ግን ባዶ ነው። የዕለቱ የክብር እንግዶች ንጉሡና ንግሥቲቱ፣ ወታደራዊ መሪዎችና ሌሎችም ባለሥልጣናት በጊዜ በቦታቸው ተሰይመዋል። በዚህ የሮማውያን ስቴዲየም ከወትሮ በተለየ ዛሬ አንድ የሚጠበቅ ትዕይንት አለ። ሁለት ብርቱዎች፣ ሁለት ኃያላን ፊት ለፊት ይገጥማሉ። ይህንን ፍልሚያ ለማየት ከቅርብም ከሩቅም ሮማውያን ተሰባስበዋል። ልክ በቀጠሮ ሰዓት የትዕይንቱን በይፋ መጀመር ተከትሎ የፍላቪያን አምፊቲያትር ድንገት ጸጥታ ዋጠው። የዕለቱን ተፋላሚ ለማየት ሁሉም ወደ መሃል አንገቱን አሰገገ። ወደ ሜዳው ከሚያስገቡ በሮች በአንዱ መግቢያ በኩል አንድ ሰው በወታደሮች እየተገፈተረ እየወደቀና እየተነሳ ወደ ሜዳው መሃል ደረሰ። ይህኔ ጸጥታ ውጦት የነበረው ስቴዲየም የድጋፊውን የተቃውሞ በማይታወቅ ጩኸት ተናወጠ። ወታደሮቹ ያመጡት ተጋጣሚ ልብሱ በደም መለወሱንና እግሮቹ መብረክረካቸውን ለተመለከተ ሰውየው በድብደባ ብዛት እንደተዳከመ ይረዳል። ወታደሮቹ ይህንን ሰው የሜዳው መሃል እንዳደረሱት መሬት ላይ ጥለውት ወደ መጡበት ተመለሱ። አሁን አንዱ ተፋላሚ ስፍራውን ይዟል። ግጥሚያው ሊጀመር ጥቂት ሰከንዶች ብቻ ቀርተዋል። ሮማውያን ወታደሮች ሙሉ ለሙሉ ሜዳውን ለቀው ሲወጡ ሁለተኛውን ተፋላሚ ወደ ሜዳው አስተናገዱ። ከሜዳው ግራና ቀኝ ያሉት ሁለት በሮች ተከፍተው ሁለት አንበሶች ወደ ሰውየው ተለቀቁ። በጨዋታው ሕግ መሠረት የተለቀቁት አንበሶች እጅግ የተራቡ ናቸው። የሰውየው ደም ከልብሱ ላይ ሲሸታቸው ረሃባቸው ይበልጥ በረታ። እነዛን ፈጣንና ብርቱ እግሮቻቸውን በፍጥነት እያወናጨፉ ወደ ተጋጣሚያቸው ዘንድ ገሰገሱ። በዘመኑ ይህ ትዕይንት ለሮማውያን አስደሳች ጨዋታ ነበር። የተራቡት አንበሶች ተጋጣሚያቸው ጋር ለመድረስ ሽርፍራፊ ሰከንዶች በቂያቸው ነበር። ሮማውያኑ ከጠበቁት በተቃራኒ ጨዋታው ትግል አልነበረውም። አንበሶቹ በፍጥነት በደም የተለወሰውን ሰው ተቀራመቱት። ጥቂት አጥንቶቹና ልቡ ብቻ ሲቀር ሌላ አካሉን ቆረጣጥመው ዋጥ ስልቅጥ አደረጉት። ከወትሮ በተለየ የዚህ ሰው ልብ በአንበሶቹ አለመበላቱን ያዩት ወታደሮች ከጨዋታው በኋላ ወደ ሜዳው ገብተው ልቡን ሲመለከቱት አንድ ነገር አስተዋሉ። ልቡ ላይ ቁልጭ ብሎ የሚነበብ አንድ ጽሑፍ ይታያል። እንዲህ የሚል ኢየሱስ ክርስቶስ። ለመሆኑ ይህ ሰው ማን ነው? ለምንስ እንዲህ ያለ አሰቃቂ የጨዋታ መድረክ ላይ ተገኘ? ለሚሉና መሰል ጥያቄዎች በዝርዝር ምላሽ እሰጣችኋለሁ። እስከ መጨረሻው ብትከታተሉ በነፍስ ታተርፋላችሁ። ይህ የሦስቱ ምስክሮች የቅዱስ አግናጢዮስ፣ የቅዱስ ቀለሜንጦስና የቅዱስ ፖሊካርፐስ ሙሉ የሕይወት ታሪክ ነው። ይህንን ዝግጅት ለውድ ኦርቶዶክሳውያን ለማድረስ ስለ ቅዱሳን አባቶቻችን በጥልቀት የሚያብራራውን የዲያቆን አቤል ካሳሁን አባቶችህን እወቅ የተሰኘ መጽሐፍ ተጠቅመናል። ይህ ዝግጅት ከመጽሐፉ የተለያዩ ምዕራፎችና ገጾች ተቀንጭቦ የቀረበ በመሆኑ ተመልካቾች ሙሉ መጽሐፉን በማንበብ እንድትጠቀሙ እየጋበዝን ለደራሲው መምህራችን ቃለ ሕይወትን ያሰማልን ለማለት እንወዳለን። ቅዱስ አግናጤዎስ ምጥው ለአንበሳ። ቅዱስ አግናጤዎስ ምጥው ለአንበሳ በቤተ ክርስቲያን ሐዋርያን አበው ተብለው ከሚጠሩት ውስጥ አንዱ ሲሆን ከጌታ ሐዋርያት ጋር ቀጥተኛ ግንኙነት ከነበራቸው አባቶች የመጨረሻው ሰው እርሱ ነው። ስለዚህ ቅዱስ አባት የተጻፈ ሙሉ የሕይወት ታሪክ አናገኝም።
ስለ እርሱ ያሉን ጥቂት መረጃዎች የተገኙት ከአንጾኪያ ወደ ሮም ባደረገው የመጨረሻ የሰማዕትነት ጉዞ ወቅት ለተለያዩ አብያተ ክርስቲያናት ከጻፋቸው መልእክታቱ ውስጥ ነው። በተጨማሪም ቅዱስ ፖሊካርፐስ ለፊልጵስዩሳውያን በላከው አጭር መልእክት ውስጥም ያሉ ማስረጃዎች ለዚህ ቅዱስ አባት ታሪክ ግብዓትነት አገልግለዋል። ቅዱስ አግናጤዎስ ከ30 እስከ 35 ዓመተ እግዚ ባሉት ዓመታት ውስጥ እንደተወለደና የትውልድ አገሩም ሶርያ እንደሆነ ይታመናል። ነባሩ የቤተ ክርስቲያናችን ትውፊት እንደሚነግረን ጌታችን ስለ ትሕትና ለሐዋርያቱ ያስተምርበት ዘንድ በመካከላቸው ያቆመው ሕፃን ቅዱስ አግናጤዎስ ነበር። የጌታ ሐዋርያት በቅዱስ አግናጤዎስ ልብ ውስጥ ይቀጣጠል የነበረውን የአገልግሎት ቅንዓቱን በማየታቸው ጵጵስና ሾመውታል። የጵጵስና ሹመቱን በተመለከተ በታሪክ ጸሐፊዎች ዘንድ የተለያየ አስተያየት ይሰጣል። አንዳንዶች ሐዋርያው ቅዱስ ጴጥሮስ በአንጾኪያ ከአይሁድነት ወደ ክርስትና ለተመለሱት ኢቮዲየንስ ሲሾምላቸው፣ ቅዱስ ጳውሎስ ደግሞ ከአሕዛብነት ወደ ክርስትና ለተመለሱት ምዕመናን ቅዱስ አግናጤዎስን ሾሞላቸዋል ይላሉ። አያይዘውም ከኢቮዲየስ ዕረፍት በኋላ ቅዱስ አግናጤዎስ ሁለቱንም አጠቃሎ እንደያዘው ይገልጻሉ። እንደ ሊቁ ኦሪገን አስተያየት ከሆነ ደግሞ ቅዱስ አግናጤዎስ የሐዋርያው የቅዱስ ጴጥሮስ ተከታይ በመሆን የአንጾኪያ ሁለተኛ ጳጳስ ነው። የቤተ ክርስቲያን ታሪክ ጸሐፊው አውሳቢዮስ በበኩሉ ዜና መዋዕል በተባለ ሥራው ላይ ቅዱስ አግናጤዎስን የቅዱስ ጴጥሮስ ተከታይ ከሆነው ከኢቮዲየስ ቀጥሎ በአንጾኪያ መንበር የተሾመ ሦስተኛ ጳጳስ መሆኑን ጽፏል። ታሪኩን አሻሚ የሚያደርገው ቅደም ተከተሉ እንጂ በአንጾኪያ ጳጳስ መሆኑና በሐዋርያት እጅ መካኑ ስላልሆነ ቅዱስ አግናጤዎስ ከመጀመሪያዎቹ የሐዲስ ኪዳን ጳጳሳት ከሐዋርያት እጅ ክህነት መቀበሉን ከቅዱስ ዮሐንስ አፈወርቅ ጋር በመሆን እያደነቅን ቀሪውን ጉዳይ ለታሪክ አጥኚዎች እንተዋለን። የአንጾኪያ ቤተ ክርስቲያን ቅዱስ አግናጤዎስን ከምታስታውስባቸው ነገሮች አንዱ በምስጋና ሥርዓቷ ነው። ቅዱሱ በራእይ መላእክት እግዚአብሔርን ሲያመሰግኑትና ሲያከብሩ ተመልክቶ ያየውን የምስጋና ሥርዓት በአንጾኪያ ቤተ ክርስቲያን በአገልግሎት ላይ እንዲውል አድርጓል። በኋላም ሥርዓተ ማህሌቱ ቀስ በቀስ ከአንጾኪያ ውጪ ባሉ በሌሎች አብያተ ክርስቲያናት እየተስፋፋ ሄዷል። በአረመኔነታቸው ከሚታወቁት ነገሥታት አንዱ የሆነው ትራጃን በነገሰ በ12ኛው ዓመት ከምስራቃውያን አገሮች ጋር በገጠመው ጦር ድል ቀንቶት ነበር። በዚህም ምክንያት ረድተውኛል ሲል ለሚያምንባቸው ጣዖታቱ ምስጋናና መሥዋዕት ለማቅረብ ወደ አንጾኪያ መጣ። በዚያ ያሉ ክርስቲያኖችም ሁሉ በአምልኮ ሥርዓቱ ላይ ያለምንም ተቃውሞ ተሳታፊ እንዲሆኑ ግልጽ አዋጅ አወጣ። በሚመራት በአንጾኪያ ቤተ ክርስቲያን ላይ የተጋረጠውን ከባድ ፈተና የተረዳው ቅዱስ አግናጤዎስ ከእግዚአብሔር በቀር ለአንድም ጣዖት ጉልበታቸው እንዳይንበረከክ ሕዝበ ክርስቲያኑን እየዞረ ማስተማር ጀመረ። ይህንን የሰማው ንጉሡ ትራጃንም በታላቅ ቁጣ ቅዱስ አግናጤዎስን ይዘው እንዲያመጡለት ወታደሮቹን ላከ። ሊቀ ጳጳሱ አግናጤዎስ በወታደሮች ተይዞ ከትራጃን ፊት ቀረበ። ንጉሡም አግናጤዎስን አንተ ርጉም፣ ክርስቲያኖችን የምታሳምጽ አንተ ማነህ? አለው። ቅዱስ አግናጤዎስም ማንም ቴዎፎሮስን ጸዋሬ እግዚአብሔርን እርጉም ብሎ የሚጠራው የለም እያለ ማኅደረ ክርስቶስ እንደሆነ ስለ እምነቱ በድፍረት መሰከረ። ንጉሡም ቅዱስ አግናጤዎስ የያዘው ሃይማኖታዊ አቋም ጽኑ እንደሆነና ምንም አይነት ማስፈራሪያ እንደማይመልሰው ሲያውቅ በሞት ሊቀጣው ወሰነ። ሊቁ አውሳቢዮስ እንደተናገረው አግናጤዎስ በአንጾኪያ ክርስቲያኖች ዘንድ እጅግ የሚወደድና የሚከበር ስለነበር ንጉሡ የሕዝቡን ዓመፅ በመፍራት በሰንሰለት ታስሮ ወደ ታላቋ ሮም እንዲሄድና ለተራቡ አናብስት እንዲሰጥ ፈረደበት። ቅዱስ አግናጤዎስ ይህንን ሲሰማ ለረጅም ጊዜ ይጠባበቀው የነበረው ዕድል አሁን ሊያገኘው እንደሆነ በማሰብ ልቡ በደስታ ተሞላ። የታወጀበትንም የመከራ አዋጅ እንደ የምሥራች ቃል ቆጠረው። ተንበርክኮም በሐሴት እንዲህ ሲል ጸለየ። ጌታ ሆይ፣ በፍቅር ብዛት ታከብረኝ ዘንድ እንደ ሐዋርያ ጳውሎስ በብረት ሰንሰለቶች እንድታሰር ስለፈቀድክልኝ አመሰግንሃለሁ። ጸሎቱንም አድርጎ ሲፈጽም የሚታሰርባቸውን ሰንሰለቶች ሳማቸው። ጉዞ ወደ ሮም። ከአውሬ ይልቅ በሚከፉ 10 ወታደሮች እየተጠበቀ እንደ እርሱ ሰማዕትነትን ከሚቀበሉ ሩፎስና ዞሲማስ ከተባሉ ወንድሞቹ ጋር የመከራ ጉዞን አደረገ። ወታደሮቹ ቅዱስ አግናጤዎስ ከአንጾኪያ ሊወጣ ሲል እንዴት ሕዝቡ በፍቅር እንደሚከበው ሲመለከቱ ጭካኔያቸውን በሚያሳይ መልኩ እየጎተቱና እያዋረዱ ወሰዱት። ከሕዝቡ መካከል ይህን ጭካኔያቸውን ያዩ አንዳንዶች ይራሩለት እንደሆነ በሚል ለክፉ አድራጊዎቹ ወታደሮች ማባበያ ገንዘብ ሰጥተዋቸው ነበር። ቅዱስ አግናጤዎስ ይህንን በመሰለ ፈተና በተሞላበት ጉዞ የመጀመሪያ ማረፊያውን በስርምኔስ አደረገ። በዚያም ወዳጁ የነበረውን የስርምኔሱን ሊቀ ጳጳስ ፖሊካርፐስን ለማግኘት እጅግ ተቻኩሎ ነበር። ቅዱስ ፖሊካርፐስም ቅዱስ አግናጤዎስ እግሮቹ በሰንሰለት ታስረው ባየ ጊዜ ወደ እርሱ ቀርቦ ከእግሮቹ ስር በመውደቅ የታሰረበትን ሰንሰለት ሳመው። በጊዜው ከቅዱስ ፖሊካርፐስ በተጨማሪ የማግኔዥያ፣ የኤፌሶንና የትራሊያ ጳጳሳትም አባታዊ ቡራኬውን ለመቀበልና የመጨረሻ ስንብት ለማድረግ ተገኝተው ነበር። ቅዱስ አግናጤዎስም ይህንን ዕድል በመጠቀም ወደ እነዚህ አብያተ ክርስቲያናት መልእክታትን ላከ። መልእክቶቹም ምዕመናኑ በመናፍቃን ላይ እንዲያውቁባቸውና ለቤተ ክርስቲያን ሥልጣን እንዲታዘዙ የሚናገሩ ናቸው። በሮም ያሉ ጥቂት ክርስቲያኖች እርሱን ከሞት ለማዳን የሙከራ እንቅስቃሴ እያደረጉ መሆኑን ሲሰማ ወደ ሮምም መልእክቱን ልኮ ነበር። ለሮም ምዕመናን የላከውን መልእክት በዚህ መንገድ ወደ እግዚአብሔር ከመሄድ የተሻለ ዕድል የለኝም። ስለዚህ እለምናችኋለሁ፣ ለእኔ የተዘጋጀ መሠዊያ አለና ለእግዚአብሔር መሥዋዕት ሆኜ እቀርብ ዘንድ አሰቃዩኝ። ከዚህ ዓለም ወደ እግዚአብሔር የምትጠልቅ ፀሐይ መሆን እንዴት አይነት ክብር ነው! እርሱ ባለበት እወጣለሁና እኔ ለእግዚአብሔር የመገበሪያ ስንዴ ነኝ። የክርስቶስ ንጹሕ የመሥዋዕት ኅብስት እሆን ዘንድ በአናብስቱ ጥርስ ልፈጭ ይገባኛል የሚሉ የቅዱሱን ለሰማዕትነት ያለውን ጉጉት የሚገልጹ ናቸው። ከዚህም በኋላ በመርከብ ከስርምኔስ ወደ ጢሮአዳ ተጓዘ። ጢሮአዳ ሁለተኛው የቅዱሱ ማረፊያ ነበር። በዚያም የመጨረሻዎቹን መልእክታት ለፊላደልፊያ፣ ለስርምኔስ እንዲሁም በግል ለቅዱስ ፖሊካርፐስ 3 መልእክታትን ላከ። ቀጥሎም በመርከብ ጉዞ ባህሩን አቋርጦ ወደ ኒያፖሊስ መጣ። በእግር ጉዞም ከኒያፖሊስ ተነስቶ ፊልጵስዩስ በደረሰ ጊዜ ክርስቲያኖች በታላቅ ደስታና ፍቅር ተቀበሉት። የእግር ጉዞውንም በመቀጠል ወደ ተሰሎንቄ ሄደ። በተሰሎንቄም ያሉ ምዕመናን ተመሳሳይ በሆነ መንገድ አቀባበል አደረጉለት። ከዚህ በኋላ በአድሪያቲክ ባህር አድርጎ በመርከብ ወደ ትሬን ተጓዘ። ፑቶሊ ወደምትባል አገር እስኪደርስ ድረስ ብዙ ከተሞችና ደሴቶችን አቋረጠ። እርሱን ይጠብቁ የነበሩ ወታደሮች ወደ ጉዞ መዳረሻ ማለትም ወደ ሮም እጅግ ያቻኩሉት ነበር። እርሱም ቢሆን በዚህ አልተቃወማቸውም። በሰማያዊቷ ከተማ ከጌታ ጋር በዘላለም በክብር ለመኖር ስለጓጓ ይፈጥንላቸው ነበር። ከዚህ ሁሉ አድካሚ ጉዞ በኋላም ቅዱስ አግናጤዎስ በሮም ወደሚገኘው የፍላቪያን አምፊቲያትር ደረሰ። ወታደሮቹ በንጉሡ ትእዛዝ መሠረት ቅዱስ አግናጤዎስን መጀመሪያ ገረፉት። ቀጥሎም ልዩ ልዩ የማሰቃያ መንገዶችን ተጠቅመው አሰቃዩት። በመጨረሻም በስቴዲየሙ መሃል አቁመው የተራቡ ሁለት አናብስትን ለቀቁበት። እነዚያም አናብስት ፈጥነው አካሉን ተቀራመቱት። ከአናብስቱም አፍ የተረፉት ጥቂት አጽሞቹ ነበሩ። በተጨማሪም አናብስቱ የቅዱስ አግናጤዎስን ልቡን ሳይበሉት ቀርተዋል። በዚህም ልቡ ላይ ኢየሱስ ክርስቶስ የሚል ጽሕፈት ነበር። ጸዋሬ እግዚአብሔር የተባለው ታላቁ አባታችን ቅዱስ አግናጤዎስ በ108 ዓመተ እግዚ በሮም ካምቦሎጆ ሰማዕትነትን ተቀበለ። ቅዱሱ ሰማዕትነትን በተቀበለበት ቦታ የነበሩ ምዕመናን ከአፈ አናብስቱ የተረፉትን አጽሞቹን ለቅመው ያገለግልበት በነበረው የአንጾኪያ ቤተ ክርስቲያን በክብር ያርፍ ዘንድ ወደዚያ ላኩት። የቅዱሱንም ቅሬታ አጽም በአንጾኪያ የመቃብር ስፍራ ለበሩ ቅርብ በሆነ ቦታ ላይ በክብር ቀበሩት። እስከ ሊቁ ዩሩማሲስ ዘመን ድረስ የቅዱሱ አጽም በዚያው ስፍራ ቆይቷል። በኋላም በንጉሥ ቴዎዶሲዮስ ዘኢይንኤስ የቅዱሱን አጽም ወደ መካከለኛው አንጾኪያ እንዲፈልስ አድርጓል። በቦታውም ቤተ ክርስቲያን ታንጾ ለእርሱ መታሰቢያ በስሙ ተሰይሟል። የአንጾኪያ ከተማ በፋርሳውያን በተወረረች ጊዜ በ637 ዓመተ እግዚ የሰማዕቱ አጽም ወደ ሮም ተመልሶ በቅዱስ ቀለሜንጦስ ዘሮም ቤተ ክርስቲያን አርፏል። በስንክሳር መጽሐፋችን ላይ እንደተቀመጠው የቅዱስ አግናጤዎስ ዕረፍት ታኅሳስ 24 ቀን ይታሰባል። ቅዱስ ቀለሜንጦስ ዘሮም።
ቅዱስ ቀለሜንጦስ ከሐዋርያት በኋላ ከተነሱትና በትምህርታቸውም ለቤተ ክርስቲያን ማኅቶት ከሆኑላት አባቶች ውስጥ ቀዳሚው ነው። ይህም አባት የሮም ቤተ ክርስቲያን ሊቀ ጳጳስ እንደነበር ነባሩ ክርስቲያናዊው ትውፊት ይናገራል። ቅዱስ ቀለሜንጦስ ከሮም ቤተ ክርስቲያን ጋር በአገልግሎት ተያይዞ ለመነሳቱ እንደ ተአማኒ ማረጋገጫዎች የሚቀርቡ ነጥቦች ያሉ ሲሆን ከነዚህም ውስጥ አንደኛው በሮም ቤተ ክርስቲያን በቅዳሴ ጊዜ ስሙ መጠራቱ ነው። ቀደምት ክርስቲያኖች ከሀገሩ ሊቀ ጳጳስ ሞት በኋላም ቢሆን በሕዝብ ጸሎት ማለትም በቅዳሴ ላይ ስሙን መጥራት አያቆሙም ነበር። በአሁኑ ጊዜም የሮም ቤተ ክርስቲያን በቅዳሴ ላይ ከሐዋርያቱ ስም በኋላ የሊነስን፣ የቂልጦስን እና የቀለሜንጦስን ስም ትጠራለች። በሁለተኛው ክፍለ ዘመን እንደነበረ የሚነገርለትም አንድ መጽሐፈ ሥርዓት ላይም ከዚሁ ጋር የሚመሳሰል የስም ተዋረድ ያለው ዝርዝር እንደያዘ አንዳንድ መረጃዎች ያመለክታሉ። ሁለተኛው ማስረጃ ደግሞ ኖላዊ በተሰኘው የሄርማ መጽሐፍ ላይ የራእዩ ባለቤት በሮም የነበረው ሄርማ ቅዱስ ቀለሜንጦስ በነበረበት ጊዜ እንደነበረ እየገለጸ የጻፈውን የራእዩን መጽሐፍም ለጎረቤት አገሮች ያደርስ ዘንድ መልእክተኛ አድርጎ ለሮም ቤተ ክርስቲያን ሊቀ ጳጳስ ቀለሜንጦስ እንደሰጠው ማንሳቱ ነው። ሦስተኛው ምስክር ደግሞ በራሱ በቅዱስ ቀለሜንጦስ መልእክት ላይ የሚገኘው ውስጣዊ ማስረጃ ነው። ይኸውም የቅዱስ ቀለሜንጦስ የመጀመሪያ መልእክት እንደሆነ የሚታመነው መጽሐፍ ለቆሮንቶስ ቤተ ክርስቲያን የላከው ደብዳቤ ወይም መልእክት ሲሆን በዚህም ላይ የመልእክቱ ባለቤት የሮም ቤተ ክርስቲያን እንደሆነች ነው የተገለጸው። ምንም በመልእክቱ መግቢያም ሆነ ውስጥ አካሉ ላይ የቀለሜንጦስ ስም ባይነሳም ጸሐፊው እርሱ ለመሆኑ ግን ከቀድሞ ዘመን ጀምሮ በቀላሉ የሚታወቅና የማያከራክር ይመስላል። ከ170 ዓመተ እግዚ ገደማ የቆሮንቶስ ሊቀ ጳጳስ የነበረው ዲዮናስዮስ በጊዜው የሮም ሊቀ ጳጳስ በነበረው ሱተር ለቆሮንቶስ ስለተላከው ደብዳቤ ሲያመሰግን ከእርሱ ቀደም ብሎ በነበረው የሮም ሊቀ ጳጳስ ቅዱስ ቀለሜንጦስ ተጽፎ የተላከውን መልእክት ዘወትር በሰንበት ለቅዳሴ ለአምልኮት ሲሰበሰቡ እንደሚነበብ ገልጿል። ከእነዚህ ሁሉ ማስረጃዎች ጋር ቅዱስ ቀለሜንጦስ የሮም ሊቀ ጳጳስ ለመሆኑ የቅዱስ ሄሬኔዎስ ምስክርነት የሚዘነጋ አይደለም። በእርግጥ ሄሬኔዎስ ቅዱስ ቀለሜንጦስ መቼ ወደ ሮም መንበር እንደመጣና ምን ያህል ጊዜ እንደቆየ አይናገርም። ነገር ግን በሮም የነበሩ ሊቀ ጳጳሳትን ሲቆጥር ቀለሜንጦስን ከሊነስና አነንክሌትስ በኋላ በሦስተኛነት ያነሳዋል። እንደ ቅዱስ ሄሬኔዎስ ጽሕፈት ከሆነ ቅዱሳን ሐዋርያት ጴጥሮስ ወጳውሎስ በሮም ቤተ ክርስቲያንን ከተከሉ በኋላ ሊቀ ጳጳስ ሆኖ ሊነስ ተሾመ። ከሊነስም በኋላ አነንክሌተስ ተተካ። ከእርሱ ቀጥሎ ቀለሜንጦስ ወደ መንበሩ መጥቷል። ይህንንም የቅዱስ ሄሬኔዎስ ሐሳብ ሊቁ አውሳቢዮስና ዩሩማሲስ ይጋሩታል። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ስማቸው በሕይወት መጽሐፍ ከተጻፉት ከቀለሜንጦስና ደግሞ ሲል ስሙን የጠራው ይህንኑ የሮም ሊቀ ጳጳስ እንደሆነ ሊቁ አውሳቢዮስ፣ ቅዱስ ዩሩማሲስና ሊቁ ኦሪገን ይገልጻሉ። ሊቁ ጠርጡለስ ደግሞ ቅዱስ ቀለሜንጦስ የክህነት ሲመቱን ከቅዱስ ጴጥሮስ እንዳገኘ ሲጽፍ፣ ቅዱስ ሄሬኔዎስም ቀለሜንጦስ ከሁለቱ ሐዋርያት ከቅዱስ ጴጥሮስ ወጳውሎስ ጋር ግንኙነት እንደነበረው ጽፏል። የቅዱስ ቀለሜንጦስ የቀድሞ ታሪክ በብዙ ጸሐፊያን ዘንድ ልዩ ልዩ አስተያየት የሚሰጥበትና በየደጁ የሚተረክ ነው። ይሁንና በእኛ የስንክሳር መጽሐፋችን ላይ ቅዱሱ ከንጉሣውያን ቤተሰብ መገኘቱ ተመዝግቧል። የአባቱ ስም ቀውስጦስ ሲባል እርሱም የሮም ንጉሥ የጦር አለቃ የነበረ ነው። ቀድሞ ኢአማኒ የነበረው ቀውስጦስ ወደ አሚነ ሥላሴ የመጣው በሐዋርያው ቅዱስ ጴጥሮስ ስብከት ነው። የቅዱስ ቀለሜንጦስ እናቱ ደግሞ አክሮሲያ ትባላለች። በአንድ ወቅት ቀውስጦስ ወደ ሮም ንጉሥ ሄዶ ለጥቂት ጊዜ ቢዘገይ የእርሱ ወንድም ሚስቱን ያገባት ዘንድ ፈለገ። ይህንንም የሰማችው አክሮሲያ ልጆቿን ቀለሜንጦስንና ታናሽ ወንድሙን ይዛ ወደ አቴንስ በመርከብ ሽሽት ጀመረች። አቴንስንም የመረጠችው ልጇ ቀለሜንጦስ በዚያ የፍልስፍና ጥበብ እንዲያጠና ስለፈለገች ነበር። ወደ አቴንስ በመርከብ ተሳፍረው ሲሄዱ ሳሉ ግን ኃይለኛ ማዕበል ተነስቶ መርከቧን ሰባበራት፣ ሰዎቹንም በታተናቸው። ቀለሜንጦስንም ከቤተሰቦቹ ለይቶ እስክንድሪያ ደረሰው። ቅዱስ ጴጥሮስ በፈቃደ መንፈስ ቅዱስ ወደ እስክንድሪያ ገብቶ ሲያስተምር ከቀለሜንጦስ በቀር አማኝ አላገኘም። ቀለሜንጦስ የቅዱስ ጴጥሮስን ስብከት ሲሰማ በጌታችን አምኖ የክርስትና ጥምቀት ተጠመቀ። ከዚያችም ሰዓት ጀምሮ የቅዱስ ጴጥሮስ ደቀ መዝሙር ሆነ። በኋላም የሮም አገር ኤጲስቆጶስ ሆኖ አገልግሏል። ሊቁ አውሳቢዮስ የቅዱስ ቀለሜንጦስ የጵጵስና የአገልግሎት ዘመን ንጉሡ ድምጥያኖስ በነገሰ በ12ኛው ዓመት ተጀምሮ ንጉሥ ትራጃን በነገሰ በ3ኛው ዓመት መጠናቀቁን ይገልጻል። ይህም ማለት በሌላ አገላለጽ ከ92 ዓመተ እግዚ እስከ 101 ዓመተ እግዚ መሆኑ ነው። ቅዱስ ቀለሜንጦስ በብዙ ከተሞች ወንጌልን ሰብኳል። ብዙዎችንም እግዚአብሔርን ወደ ማወቅ መርቶ አሳምኗል። ይህንን የሰማው የወቅቱ የሮማ ንጉሥ ጠራብሎስ ወታደሮቹን ልኮ አስመጣው። ክርስቶስን ክዶ ጣዖታትን እንዲያመልክም አዘዘው። ትእዛዙን እንዳልሰማ ባየ ጊዜ ሕዝቡን ፈርቶ በዚያ ማሰቃየትን ስላልወደደ ወደ ሌላ ከተማ ሰደደው። የከተማይቱንም ገዢ በብዙ ማሰቃያ እንዲያሰቃዩ አዘዘ። ያም ገዢ ከባድ ብረት በአንገቱ አስሮ ወደ ባህር ወረወረው። ነፍሱንም በእግዚአብሔር እጅ አደራ ሰጠ። እንዳስተማሩት ሐዋርያትም የሰማዕትነትን አክሊል ተቀዳጀ። ቅዱስ ፖሊካርፐስ ዘስርምኔስ። በሁለተኛው ክፍለ ዘመን በቤተ ክርስቲያን ውስጥ ከነበሩት ታላላቅ አበው መካከል አንዱ ቅዱስ ፖሊካርፐስ ዘስርምኔስ ነው። ቅዱስ ፖሊካርፐስ የመጀመሪያው ክፍለ ዘመን ከመፈጸሙ ከ30 ዓመታት ገደማ በፊት እንደተወለደ ይታመናል። ሲፒኤስ ክላርክ የተባለው ጸሐፊ እንደሚናገረው የፖሊካርፐስ ወላጆች ገና በልጅነቱ ስለሞቱ አንዲት ካሊስቶ የተባለች ባለጠጋ ሴት አገልጋይ እንዲሆናት ወስዳው ነበር። ሕፃኑ ፖሊካርፐስ ባደገ ጊዜም ይህቺ እመቤት በእልፍኟ ውስጥ አስተዳዳሪ አድርጋ ሾመችው። እርሷም በአንድ ምክንያት ወደ ሌላ አገር በሄደችበት ወቅት ንብረቷን ሁሉ በፖሊካርፐስ ቁጥጥር ስር አድርጋ ነበር። ቅዱስ ፖሊካርፐስም በገንዘቡ ምጽዋት ለሚያስፈልጋቸው ለመንገድ አዳሪዎችና ለመበለቶች የቸርነት ሥራ ይሠራ ነበር። እመቤት ካሊስቶ ወደ ቤቷን በተመለሰች ጊዜ ከእርሱ ጋር አብሮ በቤቱ ያገለግል የነበረ ሌላ ሰው ፖሊካርፐስ አደራ የተሰጠውን ንብረት ሁሉ በትኖ እንደጨረሰ ነገራት። እመቤት ካሊስቶም ነገሩን ለማረጋገጥ ንብረቱ ወደሚከማችበት መጋዘን ብትሄድ አንድም ገንዘብ ሳይጎድል አደራ ሰጥታ እንደሄደችው ሆኖ አገኘች። ስለዚህም ነገር ወሬውን ባቀበላት አገልጋይ ላይ ቁጣዋ ነደደ። እንዲቀጣም ባዘዘች ጊዜ ቅዱስ ፖሊካርፐስ በመካከል ገብቶ ነገሩ እውነት እንደሆነ እንደተባለውም ከገንዘቧ ላይ ለድሆችና መንገድ አዳሪዎች እንደሰጠ ነገራት። እመቤት ካሊስቶም በነገሩ እጅግ ተደነቀች። በመጨረሻም ቅዱስ ፖሊካርፐስን በመልካም ስብዕናው ትወደው ስለነበር ካላት ሀብት ብዙውን በፍቃዷ ሰጠችው። ቅዱሱ ግን የዚህችን ዓለም ጣዕም ቀድሞ የናቀ ነበርና በተሰጠው ወረት ወይም ገንዘብ ላይ አንዳች ፍላጎት አላሳየም። ፖሊካርፐስ በጊዜው የስርምኔስ ሊቀ ጳጳስ በነበረው ቡኮሎስ አማካኝነት ማዕረገ ዲቁና ተሾመ። በኋላም በሕይወቱና በአገልግሎቱ ባሳየው ትጋት ምክንያት የምትበልጠዋን የቅስና ማዕረግ ተሾመ። ሊቀ ጳጳሱም የእርሱ አማካሪና በመምህርነትም አብሮት ሠራተኛ ይሆን ዘንድ የተገባው እንደሆነ በሕዝቡ ፊት አወጀለት። ከስርሚኔሱ ሊቀ ጳጳስ ቡኮለስ ሞት በኋላ በመንበሩ ላይ ፖሊካርፐስ ይሾም ዘንድ ሐዋርያት እርሱን መምረጣቸውን ሄሬኔዎስ ጽፏል። ሊቁ ጠርጡለስ ደግሞ ነገሩን የበለጠ ሲያጠራው ፖሊካርፐስ የስርምኔስ ጳጳስ እንዲሆን የጠቆመው ቅዱስ ዮሐንስ ወንጌላዊ መሆኑን ይናገራል። ይህም የሆነው ወንጌላዊ ዮሐንስ ወደ ፍጥሞ ደሴት ከመጋዙ አስቀድሞ ነው። ከሁለተኛው ክፍለ ዘመን አጋማሽ በኋላ የነበረው ቅዱስ ሄሬኔዎስ የፖሊካርፐስ ተማሪ የነበረ ሲሆን ስለ መምህሩ ሲመሰክር ፖሊካርፐስ ከሐዋርያው ቅዱስ ዮሐንስና ሌሎች ክርስቶስን ካዩት ሰዎች ጋር ስለነበረው ቅርበት ሲናገር ይሰማው እንደነበር ጽፏል። በተጨማሪም ከእነዚያ ሰዎች ጌታችንን በተመለከተ ስለ ትምህርቱና ተአምራቱ ብዙ እንደተማረና ንግግራቸውንም ቃል በቃል ይጠቅስ እንደነበር ደቀ መዝሙሩ ሄሬኔዎስ ያስታውሳል። ቅዱስ ፖሊካርፐስ አብዛኛው ዘመኑን ለኦርቶዶክሳዊት እምነቱ ጠበቃ በመሆንና እንደ መርቅያንና ቫለንቲየስ ካሉ መናፍቃን ጋር በመዋጋት ነው ያሳለፈው። ልፋቱም ከንቱ ሳይሆን ቁጥራቸው በዛ የሚሉ የእነዚህን መናፍቃን ተከታይ የነበሩ የዋህንን ወደ ትክክለኛይቱ እምነትና ትምህርት መልሷል። በተለይ እነዚህ መናፍቃን አንደኛው የማጭበርበሪያ ስልታቸው ትምህርታቸውን የሐዋርያት አስመስሎ ማቅረብ በመሆኑ ከሐዋርያቱ ጋር ቀጥታ ግንኙነት የነበረው የቅዱስ ፖሊካርፐስ ምስክርነት እንደ አድማስ አለት ተንኮላቸውን የሚያደቅ ሆኖባቸው ነበር። ከዚሁ መንፈስ ሳንወጣ ቅዱሱ ተማሪው ለነበረው ሄሬኔዎስ በአንድ ወቅት የነገረውን ታሪክ እናስታውስ። የታሪኩ ባለቤት የቅዱስ ፖሊካርፐስ መምህሩ የነበረው ቅዱስ ዮሐንስ ወንጌላዊ ነው። ቦታው ደግሞ ኤፌሶን ነበር። ሐዋርያው ቅዱስ ዮሐንስ ወደ አሕዛብ መታጠቢያ በሚገባበት ጊዜ በጊዜው ቁጥር አንድ ግኖስቲካዊ የነበረውን መናፍቁ ሴሬንቴስን በዛ አየው። ወዲያውም የእውነት ጠላት የሆነው ሴረንቴስ ከኛ ጋር በዚህ አለና የመታጠቢያ ቤቱ ሳይፈርስብን በፊት ከዚህ ፈጥነን እንውጣ ብሎ ገሰገሰም። የዚህ ሐዋርያ ተማሪ የነበረው ቅዱስ ፖሊካርፐስም ስለ ምንፍቅናና እቡያን ስለሆኑት መናፍቃን ያለውን ጠንካራ አመለካከት የሚያሳይ ታሪክ ቅዱስ ሄሬኔዎስ መጽሐፍ ላይ እንጥቀስ። ከዕለታት በአንድ ቀን ፖሊካርፐስ በመንገድ ሲሄድ ሳለ መናፍቁ መርቅያንን አገኘው። ያም መናፍቅ አውቀኸኛል ሲል ቅዱሱን በትዕዝርት ሆኖ ጠየቀው። ቅዱስ ፖሊካርፐስም አዎ፣ የሰይጣን የበኩር ልጅ እንደሆንክ አውቄሃለሁኝ ሲል መለሰለት። ቅዱስ ፖሊካርፐስ ወደ ማዕረገ ጵጵስና ሲመጣ ገና ወጣት ነበረ። እጅግ የሚወደው ሰማዕቱ ቅዱስ አግናጢዮስ ከአንጾኪያ ወደ ሮም ባደረገው የሰማዕትነት ጉዞ ላይ በስርምኔስ እንደተገናኙ ከዚህ በፊት አንስተን ነበር። ቅዱስ አግናጢዮስም ከጻፋቸው መልእክታት በግለሰብ ደረጃ የተላከው ለፖሊካርፐስ ብቻ ነው። በተጨማሪም የሰማዕቱን ሌሎች መልእክታት ሰብስቦ ለተቀሩት ክርስቲያኖች እንዲዳረስ ያደረገው ይኸው ቅዱስ አባት ፖሊካርፐስ ነው። ቅዱስ ፖሊካርፐስ በመጨረሻዎቹ የሕይወቱ ቀናት በ155 ዓመተ እግዚ መጀመሪያ አካባቢ የአገሩን ጳጳስ ለማየትና ስለ በዓለ ፋሲካ የሚከበርበትን ቀን ጨምሮ በሌሎች ሃይማኖታዊ ርዕሰ ጉዳዮች ለመወያየት ወደ ሮም ተጉዞ ነበር። በሮም የነበረውን ጳጳስ በክብር የተቀበለው ሲሆን እርሱ ባለበትም ጉባኤ ቅዱስ ፖሊካርፐስ ቀድሶ እንዲያቆርብ አድርጓል። ቅዱሱ በሮም የነበረውን ቆይታ አጠናቆ ወደ ስርምኔስ ከተመለሰ በኋላ አሕዛብ ተሰብስበው በሚያከብሩት በአንድ የአደባባይ በዓላቸው ቀን በክፉ ወታደሮች ተያዘ። በጊዜው በነበረው አገረ ገዥም ሃይማኖቱን እንዲቀይር ብዙ ማባበያ ቢቀርብለትም አልቀይርም በማለቱ በመጨረሻ እሳት ውስጥ ጨምረው አልሞት ቢላቸው በጦር ወግተው ገድለውታል። ከስርምኔስ ቤተ ክርስቲያን በታላቋ ፍርግያ ውስጥ ባለች በፊሎሚሊየም ለሚገኙ የክርስቲያኖች ማኅበር በተላከ መልእክት ውስጥ የቅዱስ ፖሊካርፐስን ሰማዕትነት በሰፊው ተጽፎ እናገኛለን። ይህም የፖሊካርፐስን የሰማዕትነት ታሪክ መዝግቦ የሚገኘው መልእክት ከፖሊካርፐስ ሰማዕት መሆን በኋላ ብዙም ሳይቆይ የተጻፈ ይመስላል። መልእክቱ ሁለት ክፍሎች ያሉት ሲሆን በመጀመሪያው ክፍል የመልእክቱ ዋና ጭብጥ በ20 ምዕራፎች ተዘጋጅቶ ይገኛል። ሁለተኛው ደግሞ ከተጨማሪ ማስታወሻዎች ጋር አንዳንድ ዘግይተው የገቡ መረጃዎችን የያዘ ክፍል ነው። ስለዚህ መልእክትም እውነተኛነት ይህ ነገር ማለትም የቅዱሱ ሰማዕትነት ከተፈጸመ ከሩብ ምዕተ ዓመት በኋላ የተነሱ እነ ቅዱስ ሄሬኔዎስ ቆይቶም ፖሊክሬት የተባለው ሊቅ ምስክርነትን ሰጥተዋል። ይህ የፖሊካርፐስን የሰማዕትነቱን ነገር የሚናገረው መጽሐፍ ከመጀመሪያዎቹ ገድለ ሰማዕታት በግንባር ቀደምትነቱ የሚጠቀስ ነው። ጸሐፊው ለተፈጸመው ሰማዕትነትም የዓይን ምስክር እንደሆነ ይታመናል። ቅዱሱ ሰማዕት ፖሊካርፐስ ወደ ስርምኔስ ሲገባ በአገሩ ክርስቲያኖች ላይ ስደት የመታወጁን ዜና ሲሰማ አልተሸበረም። ሹማምንቱም ሊገድሉት ፈልገው የእስር ትእዛዝ እንዳወጡበት ቢሰማም ከመሸሽ ይልቅ በዚያው ከተማ እስከ መጨረሻው መቆየት ነበረ የእርሱ ፍላጎት። ነገር ግን በሕዝበ ክርስቲያኑ ግፊት ከከተማው ወጥቶ ራቅ ወዳለ አንድ የእርሻ ቦታ እንዲሄድ ተደረገም። ከጥቂት ወዳጆቹም ጋር አብሮ ቆየ። በዚያም በነበረበት ጊዜ ልቦናው በሃይማኖት ፍቅር እየተቃጠለ ጠዋትም ማታም ስለ ቤተ ክርስቲያን ይጸልይ ነበር። በኋላም ራቅ ብሎ ሲጸልይ ሳለ የተንተራሰው ትራስ በእሳት ሲቃጠል በራእይ ተመለከተ። ወደ ወዳጆቹ ተመልሶም በቁሜ ይቃጠላለሁ ሲል የተመለከተውን ራእይ ተርጉሞ ነገራቸው። ወዲያውም ወታደሮች ፖሊካርፐስ ያለበትን ቦታ በሚያውቁ ሰዎች እየተመሩ መጥተው ያዙት። እያንገላቱም ወደ ስርምኔስ ወስደው ሕዝብ በተሰበሰበበት በሹም ፊት አቀረቡት። ሹመኛውም ተራገምና እለቅሃለሁ፣ ክርስቶስን ስደብ ሲል ቅዱሱን ጠየቀው። ሰማዕቱ ፖሊካርፐስም ለ86 ዓመታት ያህል ሳገለግለው አንድም ቀን ጎድቶኝ አያውቅም። ታዲያ አሁን እንዴት ንጉሴንና መድኃኒቴን ልሳደብ እችላለሁ? በማለት የጸና አቋሙን ገለጸለት። ከዚህ ቀደም ብሎም በጊዜው የነበረው ሻምበል ሄሮድስ ከአባቱ ናይሴትስ ጋር ሆኖ በሰረገላ በመምጣት ቅዱስ ፖሊካርፐስን ወደ ሰረገላ እንዲወጣ በማድረግ ቄሳር ጌታ ነው ማለትና መስዋዕትን አቅርቦ ደህንነትን ማረጋገጥ ምን ጉዳት አለው ሲል ቄሳር ጌታ ነው ብሎ ራሱን እንዲያድን ሐሳብ አቅርቦለት ነበር። ቅዱሱም መልስ አልሰጠውም። ደጋግሞ ቢወተውተው አንተ እንደምትመክረኝ ፈጽሞ አላደርግም ብሎ በግልጽ ነገረው። ወታደሩ ሄሮድስም ተናዶ ብዙ ክፉ ቃላት ተናገረው። ይህም አልበቃ ብሎት ከሰረገላው ላይ ወረወረው። በዚህም ምክንያት ቅዱስ ፖሊካርፐስ እግሩ ላይ ታላቅ ወለምታ ወይም dislocation አጋጠመው።
ነገር ግን ሰማዕቱ በዚህም ሳይረበሽ ፈጥኖ እየተራመደ ሁካታ ከበዛበት ስቴዲየም ደረሰ። በዚህ ነገር የተበሳጨው ሹመኛም በእሳት እንደሚያቃጥለው እየነገረ ሊያስፈራራው ሲሞክር ቅዱስ ፖሊካርፐስ እንዲህ አለው፣ ለደካሞች የተዘጋጀውን ዘላለማዊ ቅጣትና የሚመጣውን የፍርድ እሳት አታውቅምና ለሰዓታት በርቶ ወዲያው የሚጠፋ እሳትን ትፈራለህ። ታዲያ ስለምን ትዘገያለህ? ቅረብና የወደድከውን አድርግ። የሚቃጠልበትም እሳት ማያያዣ እንጨቱ በሚዘጋጅበት ጊዜ ፖሊካርፐስ መታጠቂያውን በማላላት ልብሱን አወላልቆ ራሱን በሰማዕትነት ለፈጣሪው ለማቅረብ ከእነርሱ ይልቅ ይቻኮል ነበር። ወታደሮቹ የእሳቱ ቃጠሎ ሲጸናበት ዘሎ እንዳይወጣ ከማቀጣጠያው የርብራብ እንጨት ጋር ሰውነቱን አብረው በሚስማር ሊያጣብቁት ፈልገው ነበር። እርሱ ግን እንዲህ እንደሆንኩ እንድቆይ ተውኝ፣ በእሳት ውስጥ እንድጸና የሚያስችለኝ እርሱ ከማቀጣጠያው ርብራብ እንዳልወጣና እዚያው እንድቆም ያደርገኛልና ሲል ጠይቋቸዋል። ወታደሮቹም እግሮቹና እጆቹን በገመድ አስረው ወደ እሳቱ ሊጥሉት ሲሸከሙት እርሱ የመጨረሻውን ጸሎት ይጸልይ ነበር። ወደ እሳቱም ከገባ በኋላ የእግዚአብሔር ድንቅ ሥራ ይገለጽ ዘንድ የቅዱሱ ሰውነት አልተቃጠለም። ይህንንም ድንቅ ተአምር ያዩ ወታደሮቹ በያዙት ጦር ወግተው እንዲሞት አደረጉት። የሰማዕቱንም ሰውነት በእሳት አቃጠሉት። ነገር ግን ከሚቃጠለው ሰውነቱ ይወጣ የነበረው መዓዛ ለአፍንጫ እንደ ሽቶ የሚጣፍጥ ነበር። በቦታው የነበሩ ክርስቲያኖች ከእሳቱ የተረፉ የቅዱሱን አጽማት ወስደው በክብር አኖሯቸው። የገድሉ ጸሐፊ እንደሚነግረን አንድ ሰው የጦር አለቃው አባት ወደ ሆነው ናይሴትስ ቀርቦ ለክርስቲያኖች የፖሊካርፐስ አጽማት ወይም አጥንቶች እንዳይሰጣቸው ይከለክል ዘንድ ልጁን እንዲመክረው ጠይቆት ነበር። እንዲህ ስለተባለለት ምክንያት ይኸው የገድሉ ጸሐፊ ሲያብራራ፣ ከእሳቱ መካከል አጽሙን ስናነሳ ያዩን የነበሩ ሰዎች በተንኮል አይሁድን በእኛ ላይ እንዲነሱ ለማድረግም ነበር እንዲህ የተናገሩት። ስለ ዓለም ሁሉ መዳን፣ ስለ ኃጢአተኞች መከራ የተቀበለውን ክርስቶስ እንክደውና ሌላ እናመልክ ዘንድ እንደማይቻለን አላወቁም። እርሱን የእግዚአብሔር ልጅ ብለን የምናመልከው ሲሆን ሰማዕታትን ግን የክርስቶስ ደቀ መዛሙርትና መሳዮቹ ስለሆኑ እንወዳቸዋለን። መምህራቸውና ንጉሣቸው ለሆነው ለእርሱ ወደር የሌላቸው ታማኞች ሆነዋልና ክብር ይገባቸዋል። ይህም እኛም የእነርሱ ወዳጆችና ደቀ መዛሙርት እንድንሆን ያደርገናል ይላል። የቅዱስ ፖሊካርፐስ የመታሰቢያ በዓሉ በታናሿ እስያና በመላው ዓለም የሚደረግ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፈ ስንክሳር በየካቲት 23 ቀን መታሰቢያው ይደረጋል። የሦስቱን ምስክሮች አስደናቂ ታሪክ የተመለከትንበት የዛሬው ዝግጅታችን በዚህ ይፈጸማል። አብራችሁን ስለቆያችሁ እናመሰግናለን።